እናገራለሁ። ጠንቋይ ብላችሁ የምትሏቸው ወዮላችሁ ተብላችኋል። ወዮላችሁ። ጠይቁ። ሰው ሆኖ ፍጹም የለም፣ ማንም ፍጹም የለም። በትክክሉ ግን የእግዚአብሔርን ቃል እየሰበኩ እኔም አንዷ ነኝ። አላቃቸውም፣ ቃላቸውን ግን እሰማለሁ። ወንጌላቸውን ሲሰብኩ ሰምቻለሁ። ትምህርታቸው እጅግ አጥንት ውስጥ ይገባል። የእግዚአብሔርን ቃል ያስተማሩ። አንድ ስህተት ተገኘ ተብሎ ይናዳሉ። ስለምን? ብዙ ጸጋ ያላቸው አሉ፣ ገና ከአእምሮ በላይ የሚሆንባቸው ስንት ጉዳችሁን የሚያወጡ ገና ግንባራችሁን አይተው ለይተው የሚያውቋቸዋል። ዛሬ ኢትዮጵያዊ ሌባ ሆኗል። አጭበርባሪ፣ ውሸታም ሆኗ። አገሬን እወዳለሁ። ማነው አገሩን የሚጠላለን? አገር መውደድ ማለት ግን መከባበር፣ መፈቃቀር፣ መተሳሰብ፣ መተዛዘን ነው ያለችው እመቤታችን። ስለ ቴዎድሮስ ካሳሁን እናገራለሁ። ቴዲ አፍሮ ስለምትሉት ማለት ነው። 2007 ላይ እንግሊዝ ሀገር እያለሁ መልእክቴን በስልክ አስተላልፌያለሁ። ህዝቦቼ ወጣቱን ይዘህብኛል ተብሏል። ደግሞ ብሎ ብሎ አሁን የሚቆጣጠረውም ሲያጣ ቤተ ክርስቲያናችን ገብቶ ዘፈን ጀምሯል። አላበዛኸው? አዎ፣ በዚህ ደግሞ ገና ወጣቶች የምትሰድቡኝ አላችሁ። በደንብ አድርጋችሁ ስደቡኝ። እኔ ለአምላኬ ክብር ነው የቆምኩት። እናንተ ለአንድ ዘፋኝ ነው የቆማችሁ፣ ኪሱን ለሚሞላ ዘፋኝ። እኔ ደግሞ በክርስቶስ እግዚአብሔር አምላክ በመስቀል ቤዛ ለሆነልኝ ሞትን ድል አድርጎ ለተነሳልኝ የትንሣኤውን አምላክ ነው ያልኩት። ለእሱ ክብር ነው ቆሙ ቆሙ። እናንተ ለዘፋኝ ቆሙ። አሁንም እሱ ይውደቅ ይቃጠል አላልኩም። ከስህተቱ ተምሮ በቃኝ ብሎ ይውጣ ተዋህዶ ተዋህዶን አይንካብኝ ብላለች ወላዲተ አምላክ። ብሎ ብሎ አዲስ ዓለም ገብቶ ዘበን ላይ አትሟታል አስቀምጧታል። ምንኩስና እኮ ታላቅ ስጦታ ነው በእግዚአብሔር ዘንድ። በማንም ዘፋኝ በማንም አርቲስት የምትሰራ አይደለች። በጾም በጸሎት የቆመች ቤተክርስቲያን ናት። ትናንትና እሱ ገንዘብ አለው ተብሎ ገና ለገና ህዝብ ይወደዋል ተብሎ ቤተክርስቲያንን ገብቶ እንደዛ ሲያደርግ አንድ አባት ተቆርቋሪ ስጣት ቤተክርስቲያኗ። እሱን የሚመክር አጣች። ቁጣ አለህ፣ ኃይለኛ ቁጣ አለህ ቴዎድሮስ ካሳሁን፣ ኃይለኛ ቁጣ አለህ። እስከ ህይወት ፍጻሜ የሚያደርስ ቁጣ አለ። በንስሐ ከታጠብክ ዳግመኛችን ሃይማኖት ላትነካ፣ ዳግመኛ የተዋህዶ ልጆች ላትነካ፣ ንስሐ ከገባ በንስሐ ይታጠብልሃል ተብለሃል። ኃይለ ገብረ ስላሴም አለ መልእክት ላንተ። ንስሐ ግባ ብዬ ልቅሰው ብቻ ያንተ ምንም ብታረግላት ምንም ገንዘብ ብትሰራላት ደስተኛ አይደለች። ገንዘብ አይደለም። ሁላት ብዙዎቻችን በገንዘብ የምንጸድቅ ይመስለናል። ቤተክርስቲያን ቆመን ስላሰራን፣ አንድን አባት የክህንና ልብስ ስላለበስን፣ ዣንጥላ ስላስገባን ተኮፍሰን እንቀመጣለን። ቤተክርስቲያን የኛ ይመስለናል። ቤተክርስቲያን የህዝብ ናት። ገና ተዋህዶ ልጆች ከኋላ የኋላ ይመጡባችሁና ይረከቧቸዋል። ቤተክርስቲያን ልባቸው የተሰበረ ይመጣሉ። ምን እናርግልሽ ብለው ይንበረከኳል። በምን አድርገን ልጅሽን እናስደስተው የሚሉ ይመጣሉ የተባለ። አሁንም ይሄ መልእክት የፊተኞቹ የኋለኞቹ ይሆናሉ የሚለው ቃል እንዳትሆኑ። ኤልሳ ቆሎ ይህም መልእክት አለሽ፣ ቅጣትሽ ቀርቧል። ይህን መልእክት ታስተላለፍ። ይሄ ስድብ አይደለም ያስኩት፣ በንስሐ ተሰበሩ ነው። ጊዜ አልቋል እየተባላችሁ ህዝብን እያጠፋችሁ ስላለ ነው። ኃይለ ገብረ ስላሴ እውነት እስቲ ተንበርክከህ እግዚአብሔር ምን እንዳደረግክ ጠይቅ፣ ይዘረዘርልሃል። ሌሎችም አላችሁ ይሰራሉ፣ በጣም ብዙ የተፈቀደው እስከዚህ።
እናገራለሁ። ጠንቋይ ብላችሁ የምትሏቸው ወዮላችሁ ተብላችኋል። ወዮላችሁ። ጠይቁ። ሰው ሆኖ ፍጹም የለም፣ ማንም ፍጹም የለም። በትክክሉ ግን የእግዚአብሔርን ቃል እየሰበኩ እኔም አንዷ ነኝ። አላቃቸውም፣ ቃላቸውን ግን እሰማለሁ። ወንጌላቸውን ሲሰብኩ ሰምቻለሁ። ትምህርታቸው እጅግ አጥንት ውስጥ ይገባል። የእግዚአብሔርን ቃል ያስተማሩ። አንድ ስህተት ተገኘ ተብሎ ይናዳሉ። ስለምን? ብዙ ጸጋ ያላቸው አሉ፣ ገና ከአእምሮ በላይ የሚሆንባችሁ ስንት ጉዳችሁን የሚያወጡ ገና ግንባራችሁን አይተው ለይተው የሚያውቋችሁ አሉ። ዛሬ ኢትዮጵያዊ ሌባ ሆኗል። አጭበርባሪ፣ ውሸታም ሆኗ። አገሬን እወዳለሁ። ማነው አገሩን የሚጠላለን? አገር መውደድ ማለት ግን መከባበር፣ መፈቃቀር፣ መተሳሰብ፣ መተዛዘን ነው ያለችው እመቤታችን። ስለ ቴዎድሮስ ካሳሁን እናገራለሁ። ቴዲ አፍሮ ስለምትሉት ማለት ነው። 2007 ላይ እንግሊዝ ሀገር እያለሁ መልእክቴን በስልክ አስተላልፌያለሁ። ህዝቦቼ ወጣቱን ይዘህብኛል ተብሏል። ደግሞ ብሎ ብሎ አሁን የሚቆጣጠረውም ሲያጣ ቤተ ክርስቲያናችን ገብቶ ዘፈን ጀምሯል። አላበዛኸው? አዎ፣ በዚህ ደግሞ ገና ወጣቶች የምትሰድቡኝ አላችሁ። በደንብ አድርጋችሁ ስደቡኝ። እኔ ለአምላኬ ክብር ነው የቆምኩት። እናንተ ለአንድ ዘፋኝ ነው የቆማችሁ፣ ኪሱን ለሚሞላ ዘፋኝ። እኔ ደግሞ በክርስቶስ እግዚአብሔር አምላክ በመስቀል ቤዛ ለሆነልኝ ሞትን ድል አድርጎ ለተነሳልኝ የትንሣኤውን አምላክ ነው ያልኩት። ለእሱ ክብር ነው ቆሙ ቆሙ። እናንተ ለዘፋኝ ቆሙ። አሁንም እሱ ይውደቅ ይቃጠል አላልኩም። ከስህተቱ ተምሮ በቃኝ ብሎ ይውጣ ተዋህዶ ተዋህዶን አይንካብኝ ብላለች ወላዲተ አምላክ። ብሎ ብሎ አዲስ ዓለም ገብቶ ዘበን ላይ አትሟታል አስቀምጧታል። ምንኩስና እኮ ታላቅ ስጦታ ነው በእግዚአብሔር ዘንድ። በማንም ዘፋኝ በማንም አርቲስት የምትሰራ አይደለች። በጾም በጸሎት የቆመች ቤተክርስቲያን ናት። ትናንትና እሱ ገንዘብ አለው ተብሎ ገና ለገና ህዝብ ይወደዋል ተብሎ ቤተክርስቲያንን ገብቶ እንደዛ ሲያደርግ አንድ አባት ተቆርቋሪ ስጣት ቤተክርስቲያኗ። እሱን የሚመክር አጣች። ቁጣ አለህ፣ ኃይለኛ ቁጣ አለህ ቴዎድሮስ ካሳሁን፣ ኃይለኛ ቁጣ አለህ። እስከ ህይወት ፍጻሜ የሚያደርስ ቁጣ አለህ። በንስሐ ከታጠብክ ዳግመኛችን ሃይማኖት ላትነካ፣ ዳግመኛ የተዋህዶ ልጆች ላትነካ፣ ንስሐ ከገባ በንስሐ ይታጠብልሃል ተብለሃል። ኃይለ ገብረ ስላሴም አለ መልእክት ላንተ። ንስሐ ግባ ብዬ ልቅሰው ብቻ ያንተ ምንም ብታረግላት ምንም ገንዘብ ብትሰራላት ደስተኛ አይደለች። ገንዘብ አይደለም። ሁላት ብዙዎቻችን በገንዘብ የምንጸድቅ ይመስለናል። ቤተክርስቲያን ቆመን ስላሰራን፣ አንድን አባት የክህንና ልብስ ስላለበስን፣ ዣንጥላ ስላስገባን ተኮፍሰን እንቀመጣለን። ቤተክርስቲያን የኛ ይመስለናል። ቤተክርስቲያን የህዝብ ናት። ገና ተዋህዶ ልጆች ከኋላ ይመጡባችሁና ይረከቧችኋል። ቤተክርስቲያን ልባቸው የተሰበረ ይመጣሉ። ምን እናርግልሽ ብለው ይንበረከኳል። በምን አድርገን ልጅሽን እናስደስተው የሚሉ ይመጣሉ የተባለ። አሁንም ይሄ መልእክት የፊተኞቹ የኋለኞቹ ይሆናሉ የሚለው ቃል እንዳትሆኑ። ኤልሳ ቆሎ ይህን መልእክት አለሽ፣ ቅጣትሽ ቀርቧል። ይህን መልእክት ሳስተላልፍ ይሄ ስድብ አይደለም ያስኩት፣ በንስሐ ተሰበሩ፣ ጊዜ አልቋል እየተባላችሁ ህዝብን እያጠፋችሁ ስላለ ነው። ኃይለ ገብረስላሴ እውነት እስቲ ተንበርክከህ እግዚአብሔር ምን እንዳደረግክ ጠይቅ፣ ይዘረዘርልሃል። ሌሎችም አላችሁ፣ ኧረ አሉ በጣም ብዙ። የተፈቀደው እስከዚህ ግርማ እናገራለሁ። ጠንቋይ ብላችሁ የምትሏቸው ወዮላችሁ ተብላችኋል። ወዮላችሁ። ጠይቁ። ሰው ሆኖ ፍጹም የለም፣ ማንም ፍጹም የለም። በትክክሉ ግን የእግዚአብሔርን ቃል እየሰበኩ እኔም አንዷ ነኝ። አላቃቸውም፣ ቃላቸውን ግን እሰማለሁ። ወንጌላቸውን ሲሰብኩ ሰምቻለሁ። ትምህርታቸው እጅግ አጥንት ውስጥ ይገባል። የእግዚአብሔርን ቃል ያስተማሩ። አንድ ስህተት ተገኘ ተብሎ ይናዳሉ። ስለምን? ብዙ ጸጋ ያላቸው አሉ፣ ገና ከአእምሮ በላይ የሚሆንባቸው ስንት ጉዳችሁን የሚያወጡ ገና ግንባራችሁን አይተው ለይተው የሚያውቋቸው አሉ። ዛሬ ኢትዮጵያዊ ሌባ ሆኗል። አጭበርባሪ፣ ውሸታም ሆኗ። አገሬን እወዳለሁ። ማን አገሩን የሚጠላለን? አገር መውደድ ማለት ግን መከባበር፣ መፈቃቀር፣ መተሳሰብ፣ መተዛዘን ነው ያለችው እመቤታችን። ስለ ቴዎድሮስ ካሳሁን እናገራለሁ። ቴዲ አፍሮ ስለምትሉት ማለት ነው። 2007 ላይ እንግሊዝ ሀገር እያለሁ መልእክቴን በስልክ አስተላልፌያለሁ። ህዝቦቼ ወጣቱን ይዘህብኛል ተብሏል። ደግሞ ብሎ ብሎ አሁን የሚቆጣጠረውም ሲያጣ ቤተ ክርስቲያናችን ገብቶ ዘፈን ጀምሯል። አላበዛኸው? አዎ፣ በዚህ ደግሞ ገና ወጣቶች የምትሰድቡኝ አላችሁ። በደንብ አድርጋችሁ ስደቡኝ። እኔ ለአምላኬ ክብር ነው የቆምኩት። እናንተ ለአንድ ዘፋኝ ነው የቆማችሁ፣ ኪሱን ለሚሞላ ዘፋኝ። እኔ ደግሞ በክርስቶስ እግዚአብሔር አምላክ በመስቀል ቤዛ ለሆነልኝ ሞትን ድል አድርጎ ለተነሳልኝ የትንሣኤውን አምላክ ነው ያልኩት። ለእሱ ክብር ነው ቆሙ ቆሙ። እናንተ ለዘፋኝ ቆሙ። አሁንም እሱ ይውደቅ ይቃጠል አላልኩም። ከስህተቱ ተምሮ በቃኝ ብሎ ይውጣ ከተዋህዶ፣ ተዋህዶን አይንካብኝ ብላለች ወላዲተ አምላክ። ብሎ ብሎ አዲስ ዓለም ገብቶ ዘበን ላይ አትሟታል፣ አስቀምጧታል። ምንኩስና እኮ ታላቅ ስጦታ ነው በእግዚአብሔር ዘንድ። በማንም ዘፋኝ በማንም አርቲስት የምትሰራ አይደለች። በጾም በጸሎት የቆመች ቤተክርስቲያን ናት። ትናንትና እሱ ገንዘብ አለው ተብሎ ገና ለገና ህዝብ ይወደዋል ተብሎ ቤተክርስቲያንን ገብቶ እንደዛ ሲያደርግ አንድ አባት ተቆርቋሪ ስጣት ቤተክርስቲያኗ። እሱን የሚመክር አጣች። ቁጣ አለህ፣ ኃይለኛ ቁጣ አለህ ቴዎድሮስ ካሳሁን፣ ኃይለኛ ቁጣ አለህ። እስከ ህይወት ፍጻሜ የሚያደርስ ቁጣ አለ። በንስሐ ከታጠብክ ዳግመኛችን ሃይማኖት ላትነካ፣ ዳግመኛ የተዋህዶ ልጆች ላትነካ። ንስሐ ከገባ በንስሐ ይታጠብልሃል ተብለሃል። ኃይለ ገብረ ስላሴም አለ መልእክት ላንተ። ንስሐ ግባ ብዬ ልቅሰው ብቻ ያንተ ምንም ብታረግላት ምንም ገንዘብ ብትሰራላት ደስተኛ አይደለች። ገንዘብ አይደለም። ሁላት ብዙዎቻችን በገንዘብ የምንጸድቅ ይመስለናል። ቤተ ክርስቲያን ቆመን ስላሰራን፣ አንድን አባት የክህንና ልብስ ስላለበስን፣ ዣንጥላ ስላስገባን ተኮፍሰን እንቀመጣለን። ቤተ ክርስቲያን የኛ ይመስለናል። ቤተ ክርስቲያን የህዝብ ናት። ገና ተዋህዶ ልጆች የኋላ ይመጡባችሁና ይረከቧቸዋል። ቤተክርስቲያን ልባቸው የተሰበረ ይመጣሉ። ምን እናርግልሽ ብለው ይንበረከኳል። በምን አድርገን ልጅሽን እናስደስተው የሚሉ ይመጣሉ የተባለ። አሁንም ይሄ መልእክት የፊተኞቹ የኋለኞቹ ይሆናሉ የሚለው ቃል እንዳትሆኑ። ኤልሳ ቆሎ ይህን መልእክት አለሽ፣ ቅጣትሽ ቀርቧል። ይህን መልእክት ሳስተላልፍ ይሄ ስድብ አይደለም ያስኩት፣ በንስሐ ተሰበሩ ነው። ጊዜ አልቋል እየተባላችሁ ህዝብን እያጠፋችሁ ስላለ ነው። ኃይለ ገብረስላሴ እውነት እስቲ ተንበርክከህ እግዚአብሔር ምን እንዳደረግክ ጠይቅ፣ ይዘረዘርልሃል። ሌሎችም አላችሁ ኧረ አሉ በጣም ብዙ የተፈቀደው እስከ